ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ዕለታዊ ዝግጅታችን ነው። ዝግጅቱን እየመራው ከእናንተ ጋር ቆይታ የማደርግ እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብራችሁን ቆዩ እያልኩኝ በዛሬው ዝግጅታችን እንግዲህ ለ2 ዓመታት ዘልቆ በፕሪቶሪያው ስምምነት ሰላም ከወረደ በኋላ አሁን ደግሞ በፓርቲው ወይም በህወሓት መካከል በተፈጠረው መሰነጣጠቅ የተለያዩ ሽኩቻዎች እየሰማን ነው እና ይሄ ወዴት ሊያመራ ይችላል? ህብረተሰቡ እዛ አካባቢ እንዴት ነው አሁን እየተመለከታቸው ያለው የሚሉ ጉዳዮችን በስፋት እያነሳን ቆይታ እናደርጋለን። እንግዳ አድርገን የጋበዝነው ፖለቲከኛ አቶ ሙሉጌታ ሀድጉ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ እያልኩኝ እንግዲህ አክብሮ እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ላመሰግኖት እወዳለሁ።
እኔም ያው እንግዳችሁ አድርጋችሁ ያለኝ ሀሳብ እንዳካፍል እድሉ ስለሰጣችሁኝ በጣም አመሰግናለሁኝ።
መልካም፣ እንግዲህ አሁን ልናነሳ የወደድነው በተለይ ህወሓት መካከል አመራሮች መካከል የተፈጠረ መሰነጣጠቅ አለና የተለያዩ ሽኩቻዎች አሉ፣ መሳሳቦች አሉ። እንደው እንደ ፖለቲከኛ እዛ አካባቢ ያለውን ነባራዊ ሁኔታ በቅርበት እንደሚያውቁ መጠን እስኪ እንደው ይህ መከፋፈል ምንድን ነው የሚያመለክተው? የሁለቱ ወገኖች ጭቅጭቅ ወዴት ሊያመራ ይችላል ይላሉ?
ያው እሺ፣ thank you። እንዳልከው ያው በአካባቢው ያው ከመሰነጣጠቅ በላይም almost ተለያይቶ በየጫፉ ነው የሆነው የትግራይ ፖለቲካ በዚህ ሰዓት። ያው ይህንን መሰነጣጠቅ ብዙ ምክንያቶች አሉ፣ ቀስ እያልን እናያቸዋለን። እና ይህንን እንዳለ ሆኖ በታሪክ አንጻር ብናየውም ይህንን ፓርቲው almost በትግራይ ትግሉ ጨምሮ ለ50 ዓመት የቆየ ፓርቲ ነው እና በታሪኩ አንጻር ብናየውም ይህንን ታሪኩ ነው። ምክንያቱም ከ1977 ጀምረን ብንቃኘው ያው በተሰነጣጥቆ የነ ዶክተር አረጋዊ በርሄና እነ ግደይ ዘርአጽዮን በዚህ በሀሳባቸው እንትን ተመቶ ከፓርቲው ወጥቶ ሲሄዱ አይተናል። ያው በ19 እነዚህ ትላልቆች ነው የምነግርህ እንጂ ውስጡ በየጊዜው መከፋፈል አለ በፓርቲው ላይ ማለት ነው። ሁለተኛው በ1993 ስናየውም በሁለት ተከፍሎ እነ አቶ ገብሩ አስራት፣ እነ ስዬ፣ እነ ተወልደ የተለዩበት ከፓርቲው trend አለ። ያው አልወጣም፣ እንደዚህ እንደ አሁኑ አልወጣም እንጂ በነ አዜብ መስፍን እና አባይ ወልዱና በነ ደብረጽዮን group ም እንደዚህ ነበረ። ደብረጽዮን ወደ ስልጣን ሲመጣም ውስጣቸው በጣም ኃይለኛ ሽኩቻ የነበረበት ነው እና አሁንም ያለው ይህንን ነው።
ተመሳሳይ የሆነ ልምድ አለው
ተመሳሳይ ሁኔታ ልምድ ነው። አሁን ያው ታሪክ ራሱን ይደግማል የሚል እንትን ሳይንስ አለ አይደል? አባባል አለ። ይህንንም ያለው ይህንን ነው። So ይህንን የቆየ በታሪኩ ይዞት የመጣ trend ነው። ሁሌ ይህንን የሚደረገው ደግሞ ምንድን ነው? ሁለት ነገሮች አሉ። አንዴ ምንድን ነው፣ የተለየ ሀሳብ ሰው ሲያመጣ ሀሳቡን እነዚህ almost ስልጣን የያዙ በላይ የሚቆጣጠሩት ሰዎች ሀሳቡ የማይመች ከሆነ ይህንን በልዩነት ይመታል። አንደኛው ይህንን ነው። ሁለተኛም ደግሞ የበትረ ስልጣን ለመቆጣጠር የሚደረግ ጉዳይ ነው እና ይህንን አንድ በአንድ እናየዋለን ብዬ ገምታለሁኝ። ጭቅጭቁ ወዴት ሊያመራ ይችላል የሚለው ከመጣን አንደኛው አሁን ባለው trend ፖለቲከኞች በሁለት ተከፍለዋል። ያው ክላሽ የታጠቁ ወታደር አለ እዛ የ TDF የሚሉት እሱም አለ። እሱም ያው almost በሁለት በሶስት ተሰነጣጥቀዋል።
TDF በራሱ።
TDF ም በራሱ ማለት ነው። አንደኛው የዛኛው ህወሀት ደጋፊ ነው፣ አንደኛው ደግሞ የዛኛው ህወሀት ነው። ስለዚህ ይህንን ጭቅጭቅ ወዴት ሊያመራ ይችላል? እርስ በእርሳቸው እዛ እንትን ሊያደርጉ ይችላሉ ማለት ነው፣ ሊጨራረሱ ይችላሉ። ይህንን እንዳለ ሆኖ ሁለተኛም ደግሞ አንደኛው ኃይል ያለው ከወጣ፣ ያው በዛም በዛም ብሎ ኃይሉን ይዘው ከወጣ አንደኛው ኃይል ምን ሊያደርግ ይችላል የሚለው ያው አሁን በየሚዲያዎች እንደምንሰማው ሊሸሽ ይችላል ወደ ሌላ ያው ወደ
ወደ አጎራባች ክልል ወይ ሀገርና ክልል።
አዎ፣ ወደ ክልልም ሊሄድ ይችላል። ለምሳሌ ወደ አሁን እንደምናያቸው የታጠቁ ኃይሎች አሉ አይደል? ወደዛ merge ሊያደርግ ይችላል። Even ወደ አብዛኛው እንደምንሰማው ወደ ኤርትራም እንትን ሊያደርጉ ይችላሉ፣ ሊሸሽ ይችላሉ። እዛ ሆኖ ኃይል ያጣ ቡድን ማለት ነው። So አንዱ ይህንን እንትን ሊያደርግ ይችላል። ሶስተኛም ደግሞ እዚህ ላይ ማንሳት የምንችለው ጭቅጭቁ የሚፈጥረው ትግራይ በአካባቢ ተከፋፍለዋል። ምክንያቱም ፖለቲካ የፈጠረው ነው። ፖለቲካ የፈጠረው ለምሳሌ ማህበረሰቡ
አካባቢው የሚባለውን ከዚህ በፊት እንደው በህወሓት ጊዜም ብናየው አካባቢ የፈጠረው የፖለቲካ ወይም የስልጣን መቆናጠጥ፣ በትረ ስልጣን የመቆጣጠር ሁኔታ አልነበረም ወይ?
እሱ አለ። እሱን ነው አሁን ምንድን ነው የአቶ ጌታቸው ወደ ስልጣን መምጣት የፈጠረው ማለት ነው። ከዚህ በፊት ከ50 ዓመት ሙሉ አንድ አካባቢና የአንድ አካባቢ ሰዎች ነው።
በዛ ይታማል።
Even ኢትዮጵያ ወደ ኢትዮጵያ ስንመጣም ትናንት በኢትዮጵያ የነበረ ሁኔታ ነው። በኢትዮጵያ የነበረም እሱም ነው። በ military ው አንጻር ስታየው አብዛኛው አሁን በትግራይ ያለው ጀነራሎች የአንድ አካባቢ ጀነራሎች ናቸው። የአንድ አካባቢ በቃ በተለያዩ በኔትወርክ፣ በቤተሰብ፣ በአካባቢ፣ በትምህርት ቤት እንደዛ የመጡ ጀነራሎች አሉ፣ እዚህም የነበሩ ማለት ነው። ፖለቲከኞቹም እንደዛ ናቸው። አሁን ይህንን ችግሩ ያመጣው ምንድን ነው? በአካባቢው ከዚህ በፊትም ነበረ፣ ግን ከዚህ በፊት ሁሉም ተጨቁኖ ያው የትግራይ አንድነት የሚባል ነበረ። አንድነት ግን አልነበረም። ምክንያቱም አንድነት የሚባለው ለምሳሌ ራያ የራሱን ድርሻ ሲያስተዳድር፣ እንደርታ የራሱን ድርሻ ሲያስተዳድር፣ አብይ አዲ ተንቤን የራሱን ሲያስተዳድር፣ አጋሜ አዲግራት እንደዛ፣ አክሱም እንደዛ፣ ሽሬ እንደዛ፣ አድዋ እንደዛ ይዞ የወልቃይት ሁመራ እንደዛ ሲሆን ነው ምንድን ነው የሚባለው? ይሄንን የትግራይ አንድነት ነበረ የምንለው። አሁን ግን በአንድ አካባቢ ሲተዳደር የነበረው አሁን አቶ ጌታቸው ከሌላ አካባቢ ወደ በትረ ስልጣኑ ሲመጡ ምን ተፈጠረ?
እርስ በርስ መከፋፈል።
መከፋፈሉ ወጣ። ምክንያቱም እኛ ማንሆንበት ለምንድን ነው የሚል ነው። ስለዚህ ይህንን ከዚህ በፊትም ነበረ፣ የውሸት ዝም ብለው የትግራይ አንድነት ምናምን ሲባል ነበረ። ይህንን ውሸት ነው።
በትረ ስልጣኑን ከአንድ አካባቢ መቆጣጠራቸው በሌላ በኩል የሚመጣውን ያለመቀበል ሁኔታን ያሳያል ማለት ነው።
አሁን እኛም ማንመራበት ይላል አንዱ አካባቢ፣ አንዱ አካባቢ ደግሞ ስልጣን ከኔ አይወጣም ይላል። ከዛ ሌላኛው አካባቢ ደግሞ የማን አካባቢ ሲሆን ነው መሪ የሚሆነው የሚል ይህንን በየሁሉም ሁሉም አሁን ነቅተዋል። ከዚህ በፊት በፍራቻም እስኪ let it be እያለም የሚያልፍበት ነበረ። አሁን ግን ይህንን ቀርቶ ማለት ነው፣ ይህንን ቀርቶ ወዴት መጣ? ሁሉም እኛ በትግራይ ክልል እስከኖርን ድረስ በፖለቲካው participate ማድረግ አለብን፣ በኢኮኖሚ participate ማድረግ አለብን፣ በማህበራዊ ዘርፉም ሁሉም በሁሉም ዙሪያ equally share ካላረግን ማን ሲሆን ነው መሪ የሚሆነው? ማን ሲሆን ነው መሪ የማይሆነው?
አሁን ህብረተሰቡ ይሄንን ያውቃል ማለት እንችላለን። ራሱን በደንብ አጋልጧል ማለት እንችላለን።
እንዴት መሰለህ፣ በእኔ እይታ ሁሌ stand ኤ ነው፣ ህዝብ የምንለው ማን ነው ነው። ምክንያቱም በፖለቲካ ህዝብ የምንለው ይህንን የፖለቲካ elite ነው። በፖለቲካ participation ያለው ነው። አሁን ለምሳሌ በአክሱም ጫፍ ያለች እናት ስለዚህ ላታቅ ትችላለች፣ ያለው ገበሬ ስለዚህ ላያቅ ይችላል ማለት ነው። አሁን በዛ አካባቢ ያለው የፖለቲካ elite ነው። አሁን በትግራይ ያለው
በፖለቲካ elite ኦች ዘንድም ይሁን፣ አሁን ዋናው ነገር በፖለቲካ elite ኦች ዘንድም ይሁን ህወሓት እያደረገ ያለው ስልጣን ከራሱ አካባቢ ውጪ እንዳይሄድና እንዳይወጣ ሲያደርግ የነበረው የፖለቲካ ሸፍጥ ታውቋል ማለት እንችላለን።
በደንብ ማለት ነው። ዝም ብሎ አይተነፍስም ነበር። ምክንያቱም ይህንን የሚተነፍሱ ሰዎች ትናንሽኖች ናቸው፣ እንደኛ ማለት ነው። እንደኔና ጓደኞቼ፣ የትግል ጓደኞቼ ከዚህ በፊትም ስናነሳው ነበር። ይህንን የውሸት ነው፣ ለምንድን ነው እውነታ የሚሆነው የማይሆነው ስንል ነበር። አሁን ግን ሁሉም የኛ ሀሳብ ተሽጠዋል፣ ተገዝተዋል። ምክንያቱም ሁሉም ምንድን ነው እያለ ያለው? በቃ ማስተዳደር የሚጠበቅብን ከሆነ እኛ ማስተዳደር አለብን። በሁሉም ትክክለኛ የፖለቲካ ክፍፍል፣ የስልጣን ክፍፍል መኖር አለበት፣ ትክክለኛ የሀብት ክፍፍል መኖር አለበት የሚል አለ። So ይህንን already ይፋ ሆነዋል። ሁሉም አሁን የፖለቲካ elite ኡ ብትል፣ ያ normal elite ኡን ብትል ሁሉም አውቀዋል፣ ይህንን ነገር አውቀዋል። So ይህንን purely ይፋ ሆነዋል። ስለዚህ ይህንን ስለሆነ መጨረሻው ይህንን ጭቅጭቅ የሚፈጥረው ሰው በአካባቢ ተከፋፍለው እርስ በእርሱን ወደ ግጭት ሊያመራ ይችላል ማለት ነው። አሁን ባለው የፖለቲካ አካሄድ ይህንን ነው የሚጠብቀው።
አንደኛው የነ ዶክተር ደብረጽዮን ነው፣ አንደኛው የነ ጌታቸው ቡድን ከሆነ የትኛው ነው እንዶ በጣም አስተዳደሩን እስከ ታችኛው መዋቅር ድረስ ተቆጣጥሯል የሚባለው?
እንዴት መሰለ፣ what you call old habit die hard የሚባል አለ። ምክንያቱም አሁን ጊዜያዊ አስተዳደሩ በላይ የሚያስተዳድረው፣ በስም የሚያስተዳድረው፣ በ legal ከሀገሪቱ ሕግ አንጻር የሚያስተዳድረው ማን ነው? ጊዜያዊ አስተዳደሩ ነው። አሁን ግን እንዳልኩ በስርዓቱን እንኳን ስናይ የትግል time ኡን ትተን ማለት ነው፣ ከቀበሌ ከ1 ለ5 እስከ ክልል ክልሉን ሲያስተዳድር የነበረ ኃይል አለ። ይህንን አዎ በቤተሰብ እንትን ስልጣን የያዘ አለ፣ ካድሬው በኔትወርክ ያው እንደ እንትንም አሽከር ሆኖም እንትን ሊያደርግ የያዘው አለ። ይህንን በአንዴ almost የ30 40 ዓመት ኔትወርክ በአንዴ በ2 ዓመት የሚበጣጠስ አይደለም። አሁን ያው እንዳልኩ ነው፣ legality ው ያኛው ነው። አሁን ስልጣን አላስረክብም እስከ እንትን እኮ የማህተም እኮ የዚህ የጊዜያዊ አስተዳደር ማህተም አናረግም ያሉት ነበረው የወረዳ አስተዳዳሪዎች ነው ማለት ነው። So ይህንን ያለው ምክንያቱም በ2 ዓመት ውስጥ ይህንን እንደዚህ ተዘርግቶ የነበረ ኔትወርክ ለመብጣጠስ አንዴ እርስ በርሳቸው ናቸው። ምክንያቱም እርስ በርሳቸው ስለሚተዋወቁ የነ ጌታቸውም ቢሆን የነ ደብረጽዮንም ቢሆን አንድ ናቸው። ግን ያኛው ለምሳሌ ጌታቸው እንኳን I need change፣ ይህንን መቀየር እፈልጋለሁ፣ ለህዝብ መስራት እፈልጋለሁ የሚል ከሆነ እንኳን፣ የለውጥ እሳቤ ይዞ የመጣ ቢሆን እንኳን ያኛው የቤተሰቡ ስርዓት የሚፈርስበት፣ ጥቅሙ የሚጎድልበት፣ ከዚህ በፊት የነበረው trend ኔትወርኩ የሚበጣጠስበት ምን ያደርጋል? Challenge ያደርጋል። አሁንም እያደረገ ያለው እሱም ነው። ሁለተኛም ደግሞ ሌላው እነዚህ 1 ለ5 የተደራጁ እናቶች አሉ። ምክንያቱም what you call የስኳርና የዘይት ፖለቲካ የሚያራምዱት ማለት ነው። በዛ
የተለያዩ መረጃዎችን ያገኛሉ።
አዎ፣ ምክንያቱም እነሱም ነው አሁን challenge እያደረጉ ያሉ። ያው በሽሬ እንዳየነው በሁሉም አካባቢ የምናየው በቃ እነሱም ናቸው እንደዚህ እያደረጉ ያሉ፣ ካድሬዎችም አሉ።
ይህንን ህወሓት በደንብ ሲሰራበት የነበረው ነው ማለት እንችላለን አይደል?
እሱን እኮ ነው። ምክንያቱም አሁን እኮ divided and rule ያው principle ታውቃለህ አይደል? ይህንን ደግሞ አገር አፍርሰዋል። By the way በ trend ኡም ብናየው ይህን ሳዳም ሁሴን እንትን 1 ለ3 ነበረ፣ ከኛ የባሰው ደግሞ ማለት ነው። ሀገሪቷ ፈርሳለች። So ህወሓት እስከዛ ድረስ ነው፣ እስከ 1 ለ5 አደረጃጀት ነበረው። ከ1 ለ5 እስከ ቀጠና አለ፣ እስከ ቀበሌ አለ፣ እስከ ወረዳ አለ፣ እስከ ዞን አለ። እንደዛ ብሎ ነው የመጣው ማለት ነው። አስበው፣ 1 ለ5 የተቆራኘ ማህበረሰብ ለ30 ዓመት በዛ የመጣ። ሁለተኛም ደግሞ እንዳልኩ ነው። ምክንያቱም እነሱ ምንም ስለ ፖለቲካ ምንድን ማን ነው የሚጠቅመን፣ ጌታቸው ነው የሚጠቅመን፣ ደብረጽዮን ነው የሚጠቅመን፣ አብይ ነው የሚጠቅመን ወይም ሌላ ነው የሚጠቅመን የሚያውቁት ነገር የለም። የሚያውቁት የሚያራምዱት እንዳልኩ የፋፋና የዘይት ፖለቲካ ነው። እሱን ይቀርብናል፣ እንትና ሲመጣ የለመድነው ኔትወርክ ይበጠስብናል እና በዛ እንሄዳለን የሚል ነው። So ይህንን ነው ያለው ሁኔታው ማለት ነው።
ህወሓት በመከፋፈሉ የነ ደብረ ጽዮን ቡድን በተለይ ብሔራዊ ምርጫ ቦርድ ሳያቅ 16 አመራሮችን ያባረረበትና 14ኛ መደበኛ ጉባኤ ያካሄደበት ሁኔታ አለ። በተመሳሳይ ደግሞ የነ ጌታቸው ቡድን ደግሞ ህወሓትን እናድናለን በሚል ሁኔታ ደግሞ የነ ደብረ ጽዮንን ቡድን ደግሞ ያገደበት ሁኔታ አለ እና በዚህ መካከል እንደው እንደ ፖለቲከኛ እውነተኛ ተለያይቷል ወይ ማለት እንችላለን ወይ ሁለቱ አካላት? ሁለተኛ ደግሞ ይሄ ፖለቲካ ሸፍጥ ነው የሚሉትም አሉ። እርስ በርስ ይተዋወቃሉ፣ እርስ በርስ አልተከፋፈሉም፣ ይሄ የፖለቲካ ሸፍጥ ነው የሚሉም አሉ እና እስኪ በእርሶ ግምገማ ይሄ ምንድን ነው?
Okay፣ እንዴት መሰለ፣ እዚህ ላይ አዎ ነው፣ ተከፋፍለዋል። ያው ታሪኩም ነግሬህ ያለሁኝ ምክንያቱም ይህንን አዲስ አይደለም። ምክንያቱም የመጡበት trend ነው። 77ም ተከፋፍለዋል፣ 93ም ተከፋፍለዋል፣ ያው በእነ ደብረጽዮንም ተከፋፍለዋል ብያለሁ። ይህን ታሪክ ነው። ሁለተኛም ደግሞ ለዚህ justify የምናደርግበት አሳማኝ የሆነ ነገር ደግሞ እነዚህ ሰዎች እኮ በህዝብ ፊት፣ በትግራይ ህዝብ ፊት ተካሰዋል። በሀገር ደረጃ ተካሰዋል። በ international community ተካሰዋል። እነዚህ የፕሪቶሪያ ሰላም ውሉ ያስፈረሙ ግለሰቦችና ተቋማትም በሱም ፊትም ተካሰዋል። ስለዚህ አዎ ተካሰዋል ነው። ምክንያቱም የፖለቲካ ሸፍጥ አይደለም። ለምንድን ነው የሚለው ከመጣን ምንድን ነው፣ አንድና አንድ 16ቱም የነጌታቸውም ይሁን የነ ደብረጽዮንም ይሁን ምንድን ነው ለሚለው ህወሓት ለመውረስ ነው እየሄዱበት ያለው፣ ህወሓት ለመውረስ ነው። ለምሳሌ ህወሓት ለመውረስ ነው።
ህወሓት ለመውረስ ነው ሲባል?
ህወሓት take over ለማድረግ ነው። እኔ ነኝ take over የማደርገው፣ እኔ ነኝ take over የማደርገው ነው። ምክንያቱም ህወሓትን ይዤ እኔ ነው የምቀጥለው፣ ህወሓትን እኔ own አድርጌ ነው የምቀጥለው ነው። በዚህ ላይ ብዙ ነገሮች justify ማድረግ እንችላለን። ይህንን የፈጠረው ሁኔታ ማለት ነው እንጂ መለያየታቸው already እውን ሆነዋል ማለት ነው።
እውን ሆኗል።
ምክንያቱም በዛ ደረጃም አይደሉም። አሁን እኮ በህይወት የሚፈላለጉ ሰዎች ናቸው። ሁለተኛም ደግሞ እነዚህ ሰዎች በሌላ side ቢሆን በ conflict of interest ነው፣ የ power conflict of interest ነው፣ የጥቅም ግጭት ነው የገቡት ማለት ነው። ሁለት የጥቅም ግጭት ያለባቸው ሰዎች ምንድን ነው አንድ ሊሆኑ አይችሉም። Already ይፋ ሆነዋል። ይህንን በእርግጠኝነት ያው ሀገርም ዓለምም ክልሉም ያወቀው እውነታ ነው። ተለያይተዋል። የፖለቲካ እንደዚህ ሸፍጥ ነው ሊባልም አይችልም። ከዚህ በፊት የኔ የራሴን ምንትን ነበረ። ምክንያቱም እነዚህ ሰዎች እስከ መጨረሻ ሊለያዩ አይችሉም። ምክንያቱም ብለን እንትን ስናደርግ ነበር። መጨረሻ ጌታቸው ይህንን እኔ ወደ ጉባኤ አልገባም ብሎ ደብዳቤው ሲጽፍ ግን በተከታታይ ሶስት ደብዳቤ፣ አራት ደብዳቤዎች በዛ ጽፎ ነበር። አንዴ አልገባም የሚል፣ ሁለተኛም ደግሞ ደብረጽዮን አይቻልም።
ጉባኤ ማካሄድ አይቻልም ብሎ።
አዎ፣ ደብረጽዮን እኛ የነበረ የህወሓት ስም ነው እንትን እየጠየቅን እሱም ደግሞ በአዲስ ስጡኝ ብሎ ያልሆነ ደብዳቤ ይዞ መጥቶ ብሎ በዛ ወደ እንትን ገብተዋል። ከዛ በኋላ ግን already እነዚህ ሰዎች እንትን አድርገዋል። የራሳቸው የነበረ common ሚስጥር የሚሉትም ወደ ሚዲያ ወደ አደባባይ ፈንድተዋል።
አደባባይ ማውጣት ጀምረዋል።
ከዚህ በኋላ አንድነት ማነው የሚወርሰው ወይም ደግሞ አንዱ ይቅርታ ብለው የሚመለስ ካልሆነ ከዚህ በኋላ አንድ ይሆናሉ ወይም እንደዚህ ናቸው የምንለው ነገር የለም ማለት ነው።
TDF ንም እየመሩ ያሉት አብዛኛው ወይም አንጋፋ አቅም የያዙት እነሱ ናቸው ነው የሚባለው።
እንዴት መሰለ፣ አሁን perception ነው። ምክንያቱም ለምሳሌ ወደ እውነታው ከመጣን አብዛኛው ማለት ወጣት ፖለቲከኛ የሚባለው፣ ዲያስፖራው የሚባለው አብዛኛው ያን ሁሉ በየመንገዱ እንትን አወራ ሲያነሳ የነበረው ፖለቲከኛ፣ ጦርነት የትግራይ ህዝብ እንትን እያደረገ እያለ የነበረው ፖለቲከኛ what you call ዲያስፖራውም ከነጌታቸው side ነው ያለው። አብዛኛው ወጣት ማህበረሰብ ከነዛ ነው፣ ከነጌታቸው ነው። ለምሳሌ ሽሬ ያው በሚዲያ እንትን ካየኸው ጌታቸው ሂዶ እንደነዚህ የፋፋና የዘይት ፖለቲካ የሚያራምዱ እናቶች ምን ሲያደርጉ ነበሩ? እዛ ሆ ሲሉ ነበሩ፣ ሲጨፍሩ ነበሩ። ምክንያቱም እኛ ነን ብለው። ግን እዛ ልጅና እናት ነው የተለያዩት ማለት ነው። ወጣቶቹ ምንድን ነው የሚሉ? እኛ የእኛ መንግስት ነህ ይላሉ። መንግስታችን በቃ እኛ ጦርነት ይብቃን ይላሉ። እነሱም ደግሞ ህወሓት ነው የነ ደብረጽዮን ነው የሚመራን ሲሉ ነበር ነው።
እናቶቹ ማለት
እናቶቹ። So አሁን እነሱም ያው በእንትኑ ጉባኤውም 14ኛው ጉባኤውም ስናይ ማለት ነው honestly፣ ምክንያቱም ሁላችን ወደዛ እንሄዳለን፣ እድሜ ጸጋ ነው፣ ሂደናልም። ግን አብዛኛዎቹ የድሮ የ70ዎቹ የ60ዎቹ የነበሩ እንትን የወጡ ናቸው በጉባኤ ቤት እንትን እንጂ በወጣት ratio ብናደርግ 5-6% አይሆኑም ማለት ነው። በጣም ትናንሾች ናቸው። እና አብዛኛው እንትን የነበረው ጦርነቱ አንገሽግሾታል። ምክንያቱም ወጣት ማህበረሰቡ እዛ ወንድሙ፣ እህቱ፣ ጓደኛው፣ ዶክተሩ፣ ኢንጂነሩ፣ ጋዜጠኛው እዛ በረሃ ትቶ የመጣው ማህበረሰብ ወጣቱ ምንድን እያለ ነው? ለውጥ እንፈልጋለን እያለ ነው ማለት ነው። አሁን እነሱም እያደረጉ ያሉ እንዳልኩ ነው። አብዛኞች በቃ እነዚህ በጥቅማ ጥቅም ስኳር እየሰጡ፣ ዘይት እየሰጡ፣ ምናምን እያደረጉ በኔትወርክ እናቶች ምንም ስለ ፖለቲካ ስለ እንትን የማያውቁ የሰበሰቡት ነው። በጌታቸው ግን እንደዚህ አለ። በፖለቲካ ዙሪያ በህወሓትም ስናይ ማለት ነው ያለው በነጌታቸው ብዙ ፖለቲከኛ አንዱ የ97 እንዳልኩ ማለት ነው ኃይል አለ እንዳለ። ምክንያቱም ስየ direct እዛ ባታየው የስየ ወንድም አለ እዛ ውስጥ direct ፓርቲ አሰፋ፣ ያው እነ ገብሩ አስራት ማን ይሻላል ብትላቸው በጣም ፖለቲካው እንደዚህ ሲቃኙት የነበሩ ሰዎች ደግሞ ለምሳሌ ከድሮ ፖለቲከኞች ደግሞ እነ በየነ መኩሪያ አለ፣ ከነ ጌታቸው side ነው። እነ ጸጋይ በርሄ አለ፣ እነ አባዲ ዘሞ አለ፣ እነ ቴዎድሮስ ሐጎስ አሉ።
ከነ ዶክተር ደብረጽዮንስ?
ከነ ዶክተር ደብረጽዮን ያሉ እኮ አሁን አለም ያው ወይዘሮ ፈትለወርቅ መንጀሪኖ፣ ደብረጽዮን ራሱ ያው አማኑኤል ያው ከወጣቱ አለ የሚባለው ማለት ነው። አማኑኤልም አለ። አብዛኛው የድሮ እንትን ስታይ ግን ምክንያቱም ከዚህ ውጭ በጣም potential የሆነ ፖለቲከኛ እንትን አለ ማለት አንችልም። ምክንያቱም ሁሉም
የነሱ አሁን የነሱ ፖለቲከኞች ወይም አንጋፋ የሚባሉ ከህወሓት ጊዜ የነበሩ፣ በህወሓት ጊዜ በጣም አንጋፋ የሚባሉ ፖለቲከኞች ከነ ጌታቸው በኩል ከበስተጀርባ ይሄንን ፖለቲካ መዘወራቸው የነ ጌታቸውን በኩል አቅም ሊሰጠው ይችላል ወይ? ወይም ቀጥታ ህወሓትን የሚለውን ይዞ ስሙን ይዞ ሊያስቀጥል ይችላል ነው ወይ?
ለውጥ እሱን አሁን ጥያቄው ይሄንን ነው። ምክንያቱም ከዚህ ምን እንጠብቃለን ነው። አሁን እነዚህ ፖለቲከኞች ለምሳሌ ትግራይ ማቅ ያስገባት ክልሉን እየመራ አባይ ወልድ ነው። አሁን አባይ ወልድ ከጌታቸው ስለተሰለፈ ለትግራይ ለውጥ ያመጣል የሚል እሳቤ የለኝም። አባዲ ዘሞ ከኢፈርት ከትዕምት እስከ የትግራይ ምክትል ፕሬዚዳንት የነበረ ሰው ነው።
አሁንም ከጌታቸው
አሁን ከጌታቸው ነው። አለቃ ጸጋይ ያው ጸጋይ በርሄ ክልሉ ሲመሩት የነበር ነው። ክልሉ የመሩት ግን አሁን ያለው ትግራይ ነው የፈጠረው። ስለዚህ እነዚህ ሰዎች በዚህ ያሉ side ም ቂምም ምናምንም አሁን ደግሞ የከለላውም ምክንያቱም ሀብት አላቸው አይደል፣ ወንጀል አላቸው፣ ሁሉም ነው ያላቸው። እነዚህ ሰዎች የሌላቸው የለም። ወንጀሉም ከነሱም አለ፣ ሀብቱም ከነሱም አለ። ለሀብታቸውም ከለላ ለወንጀላቸውም ከለላ ምንድን ነው? ማን ነው ወደ ፌዴራል መንግስት የተጠጋው? ማን ነው ለ international የተጠጉበት ምክንያት አንዱ እነዚህ ነው ብዬ አስባለሁ።
እነሱ የተጠጉበት ምክንያት
ሰከንድ፣ እነዚህ ሰዎች ወደዛ የተሰባሰቡት ምንድን ነው ስርዓቱን ለመጥለፍም ሊሆን ይችላል by the way። ምክንያቱም
የትኛውን ስርዓት?
የነጌታቸው እየሄዱበት ያሉ መንገድ፣ የነጌታቸው አሁን እንትን እየሄዱበት ያለው መንገድ እሱን ለመጥለፍ ሊሆን ይችላል። ምክንያቱም እነሱም እነዚህ ሰዎች ምክንያቱም እነጌታቸውም ህወሓት አይደሉም ብዬ አይደለም ማወራህ ማለት ነው። አሁን በሁለት ከፍለን እያየን ስለሆነ ነው እንደዛ ምልህ። እነዚህ ሰዎች በዛ እየሄዱ ያሉ እኔ በቅንነት ነው፣ በለውጥ zero sum game ነው እንደኔ ማለት ነው። ምክንያቱም
የሁለቱም መፋጨት የሚያመጣው ለውጥ የለም።
ደማቸው በትኩሱ ደማቸው ሳይቀዘቅዝ ለትግራይን ለውጥ ያላመጡ ሰዎች አሁን ሲነሱ እንትን እያሉ ጉልበትም አቅም የሌላቸው ሰዎች ምንም አይነት የፖለቲካ ለውጥ ሊያመጡ ይችላሉ ብዬ እንትን የለኝም ማለት ነው። ግን እንዳልኩ ምክንያቱም ዝም ብለን ወደ አንድ ጫፍ እንትን ማድረግ እነዚህ ሰዎች already ያው aged ሆነዋል፣ በእድሜም ገፍተዋል እና እሱን ከለላ ይሰጠናል ከሚል አንጻር ሊሆን ይችላል። እና
በሌላ በኩል ደግሞ የነጌታቸውን አመራርነትን ጠልፎ ወስዶ ከነዛኛው ጋር አንድ ለማድረግና ክልሉን የድሮ ስም ወይ የድሮ ህወሓት የሚባለው እንዲመራ ሊያደርጉ ይችላሉ የሚልም ግምት አለ።
አዎ፣ ምክንያቱም ይህንን አለን። ሌላኛው ደግሞ በእነሱም የሚሉት ምክንያቱም ያው ድሮ in fact በጌታቸውና በዶክተር አብይ ያለው የነበረውን ሁኔታ አንድ ነው። ምክንያቱም ያው ነበርክ ዶክተር አብይ ወደ ስልጣን ሲመጡ ምን ሲባሉ እንደነበር፣ እንደዚህ ተለላኪ ነው፣ የእንትና ተላላኪ ነው፣ what do you call unitary እንትን ነው ምናምን የሚል
ፌዴራል መንግስቱን በመቃወም ረገድ ማለት ነው።
በመቃወም የተጠቀሙበት ቃላት ነው፣ እሳቤ ነው። አሁንም እነ ጌታቸው እየተቃወሙ ያሉ። ከዛ የተወሰኑ ሰዎች ምን ይላሉ? ጌታቸው ህወሓት ለማፍረስ ነው የመጣው ይላሉ አይደል? እነዚህ ሰዎች ደግሞ እዛ ገብተው ያንን ህወሓት የሚል sentiment ላለመጥፋት ከጌታቸው ተሰልፎ እንትን ሊያደርጉ ይችላሉ ማለት ነው። ግን እኔ ይህንን የምለው ጌታቸውም ህወሓት ለመውረስ ነው የሚሮጠው፣ ደብረጽዮኑም ህወሓት ላለማስረከብ ነው። ምክንያቱም ከነ ስብሃት ከነምን ከውረድ ተዋረድ የ50 ዓመት ይዞት የመጡ ገዢ መደብ ላለማስረከብ ነው የሚራራጡት ማለት ነው።
የፕሪቶሪያ ስምምነት የልዩነት መነሻ ይሆናል ወይ ነው በዚህ መካከል ማለት ነው። የፕሪቶሪያ ስምምነት የተጠያቂነትን መነሻ ሊያመጣ ከሚችል ከሆነ የፕሪቶሪያ ስምምነት ለመለያየት ምክንያት ይሆናል ወይ?
እንዴት መሰለ፣ አሁን እኔ እንዳልኩ አሁንም ደግሞ ለእኔ በወንጀሉ ግራና ቀኝ ናቸው፣ እኩል ናቸው። ምክንያቱም ያው በተለምዶ ይህንን ትንሽ ኃይል አለው አይደል? በወንጀልም እንደዛ ሊሆኑ ይችላሉ። ምክንያቱም እነሱም ወደ ህግ ፊት ሲቀርቡ ህግ ሲያጣራው ወንጀሉ ወይም የጌታቸው ወይም የደብረጽዮን ከፍ ዝቅ ሊል ይችላል። ሁለታቸውም ግን ወንጀለኞች ናቸው። በነበረው ጦርነት ተጠያቂዎች ናቸው። ጌታቸው ስራ አስፈጻሚ ነበር። ደብረጽዮን የክልሉ እንትን ነበር። አዎ፣ የማዕከላዊ ኮሚቴ አሁን ወጣቶች የምንላቸው 16ቶቹም የማዕከላዊ ኮሚቴ ነበሩ። እነዚህ ሰዎች አላቅም እንደዚህ እነሱ ምን የወሰኑ ምን ያደርግ ነበር? የህዝብ ኃላፊነት ይዞ የህዝብ አደራን ተሸክሞ አይ እኔ አላቅም አይነግሩም ነበር። እንደዛ ያለ አንዱ ሰሞኑ የሆነ ከነሱ ማዕከላዊ ኮሚቴ ተነስቶ አይ በቃ ሶስት አራት እንደዚህ አቶ በየነ መክሩም እንደዛ ሲል ነበረ። ይሄንን የጥፋት ጥፋት ነው።
እኛ አናቅም ሲሉ ነበር።
አናቅም የተወሰኑ ሶስት ሰዎች ነው የሚወስኑት።
መረጃውም አልነበረንም
Almost ከስራ አስፈጻሚው አምስት ነው የቀሩ፣ ሌሎቹ በመስዋዕት ተለይተዋል። ግን ከአምስቱም ያው ለምሳሌ አቶ በየነ መክሩ በቅርብ ሲናገሩ የሰማሁት ማለት ነው። አንድ የማዕከላዊ ኮሚቴም እንደዛ፣ ሁለት የማዕከላዊ ኮሚቴ አብዛኛው እንደዛ ነው የሚለው። ከዚህ በፊት ተላላኪ ነበር፣ አይሰራም። ምክንያቱም ምን ሲያደርግ ነበር? አለማወቅ ራሱ አንደኛ ወንጀል ነው። ምክንያቱም የህዝብ ኃላፊነት ተሸክሞ አይ ትልቅ ስልጣን ተሸክሞ ቢሮ እየመራ ማዕከላዊ ኮሚቴ ሆኖ ስራ አስፈጻሚ ሆኖ አንድ ደብረጽዮን ነው ሲወስን የነበረው ካለ ደብረጽዮንን መጠየቅ ነበረበት ነው። ስለዚህ እነዚህ ሰዎች በወንጀል ደረጃ አንድና አንድ ናቸው። ደብረጽዮን በአስተዳደር ምክንያቱም ርዕሰ መስተዳድር ስለነበረ ይጠየቃል። ስራ አስፈጻሚ እንደ ስራ አስፈጻሚነቱ ይጠየቃል። ማዕከላዊ ኮሚቴ እንደ ማዕከላዊ ኮሚቴ ተጠያቂ ይሆናል። እስከታችም እንደዛ ይሄዳል። ትግላችንም በዛ side ነው እንጂ ከህወሓት personalize የምናደርገው እንትን የለም። በወንጀል ደረጃ ግን ይህንን ነው። ምክንያቱም በወንጀል ሁላቸውም ወንጀለኞች ናቸው፣ በዛ ዙሪያ ማለት ነው። ወደ ፕሪቶሪያ ከመጣን ፕሪቶሪያ እንትን ጭቅጭቅ መነሻ ሊሆን ይችላል ወይ የሚለውን፣ ምክንያቱም የሰላም ምክንያት እንደ ሰው፣ ምክንያቱም እነዚህ ደግሞ ሀብታሞች ናቸው፣ በኢኮኖሚም በልጽገዋል፣ በፖለቲካም የቆዩ ሰዎች ናቸው። የስልጣን እንትንም አሁን የተጠያቂነት ፍራቻ እንጂ የስልጣን እንደዚህ ያን ያህል ጫፍ የደረሰ እንትን ሊኖራቸውም አይችልም። ምክንያቱም አሁን ስልጣኑ ከወንበሩ ወደ መቃብሩ እንሂድ የሚሉበት ከተጠያቂነት ለማምለጥ ነው። ምክንያቱም ስልጣን ከያዝን እንደራደራለን ከሚል angle ነው። ስለዚህ ሁላቸውም በዚህ ሰዓት ፕሪቶሪያ ይፈልጉታል። ሁሉም ተቀብሎታል። መጀመሪያ በዚች ዙሪያ ተቃውሞ ያቀረበ ሰው አልነበረም። ሁሉም አጨብጭቦ ነው። ምክንያቱም save አረገን፣ ይህንን የመሬት ፈጣሪያችን ነው እንደዚህ ሲል ነበረ። ካድሬውም መሪውም ከደብረ ጽዮን ጀምሮ የህወሓቱ እንትን ጀምሮ still ጌታቸው ሳይመረጥ ዋዲኮል ሳይመረጥ ሳይመጣ ደብረ ጽዮን የክልሉ ርዕሰ መስተዳድር ነበር አይደል? ከዛ ተቀብሎታል፣ አጨብጭቦ ተቀብሎታል። አብይ ነው facilitate ያደረገው፣ አብይን አመስግኑልኝ ያለው የመጀመሪያ ሰው ደብረጽዮን ነው። ተቀብሎታል ሙሉ በሙሉ ማለት ነው። ውሉን እንደዚህ facilitate እንዲደረግ፣ ውላችን እንደዚህ በትክክለኛ መንገድ እንዲሄድ እያደረገ ያለው ብሎ ለመጀመሪያ ጊዜ የተነፈሰው ደብረጽዮን ነው እና እነ አለምም እነ መንጀሪኖም ሁሉም ተቀብለውታል። መቼ ነው ታዲያ የልዩነት የሆነው? ምክንያቱም የፕሪቶሪያ ውል ስልጣን የሰጠው ኃይል አለ። እሱን ፕሪቶሪያ በደንብ አጥብቀን ይዘን ይህቺ የመኖሪያችንና የመጥፊያችን መንገድ ይህቺ ብቻ ናት የሚሉ ፕሪቶሪያ ስልጣን የሰጣቸው ሰዎች አሉ። የነጌታቸው ቡድን እነዚህ ምንድን ነው ፕሪቶሪያ ምንም የልዩነታችን እንትን መሆን የለበትም፣ የሰላም መንገዳችን ነው ይላሉ። እነዚህ ስልጣን የነጠቃቸው ሰዎች ደግሞ ምን እያሉ ነው? ፕሪቶሪያ እየተቃወሙ ነው። ምክንያቱም እነጌታቸው መጥተው ሁሉም ስልጣኑ ሲቆጣጠሩት ያ አቶ አለም ምንድን ነው ያደረጉት? ያው ራሳቸውም ያውቃሉ። የሆነ ጽሁፍ ይዘው መጥተው ወደ ማዕከላዊ ኮሚቴ ይህንን ቀደን እንጣለው እናቃጠለው ነው ያሉት። መጀመሪያ ተቀበሉት።
ፕሪቶሪያውን ተቀበሉት። ከዛ እነ ጌታቸው ይዞ ስልጣኑም ምናምኑም ከተቆጣጠሩት ያው የቢሮ አንተ መሪ አንተ መሪ ብሎ እነሱም ከጨዋታ ውጭ ሲያደርጓቸው፣ ምክንያቱም በህወሓት ቤት ጽሕፈት መዋል አለባቸው ሲሏቸው ምንድን ነው ያሉት? ጽሁፍ ይዘው መጥተው ምንድን ነው ያሉት? ምክንያቱም ይህንን ራሳቸው የሚሉት ነው፣ እነ ጌታቸው የሚያወሩት ነው የምደግምልህ ማለት ነው። ምንድን ነው? ፕሪቶሪያ ቀደን አይጠቅመንም፣ ቀደን እንጣለው ነው። ምን ስለሆነ? ስልጣን ስለነጠቃቸው ማለት ነው። ስለዚህ ልዩነት የሚፈጥረው በሰላም አሁን እኮ አሁን የተቃወሙት ሰዎች እነ አቶ አለም፣ እነ ደብረጽዮን፣ እነ መንጀሪኖ፣ እነ አማኑኤል አሰፋ ይህንን ስልጣን ይሰጣችሁና የነጌታቸው ስልጣን ለእናንተ ውሰዱና የሰላም ውሉ ይቀጥል ብትላቸው እያጨበጨቡ እሺ ይላሉ ማለት ነው።
እሺ ይላሉ ማለት ነው።
So ልዩነታቸው የሚሆነው መፈረሙ ሳይሆን ስልጣን የነጠቃቸው ይደግፉታል፣ ስልጣን what do you call ስልጣን የነጠቃቸው ሰዎች ይቃወሙታል። አዎ፣ ልዩነታቸው እዚህ ነው እንጂ ሁላቸው ተቀብለዋል መጀመሪያ።
እንደው አሁን የትግራይ ክልል አስተዳደር በማን እጅ ነው ያለው ታዲያ?
ያው እንደዚህ ማለት ለመሰለህ practical power እና symbolic power አለ።
እንደው መሬት ላይ ያለው
እሱን ወደዛ ልመጣልህ ነኝ። Symbolic power ኡ almost መንግስት የሚያውቀው፣ ለመንግስትም ተጠሪነት ያለው የጊዜያዊ አስተዳደሩ power ነው። ይህን ጌታቸው የያዙት power ነው ማለት ነው። ቢሮም ይዘዋል፣ ደሞዝም እየከፈል ነው። ከዛ በዘለለ ግን መስራት አልቻሉም። ምክንያቱም ስር ላይ ያለው እንዳልኩ ነው፣ opposition አለ። ምክንያቱም አሁን ለምሳሌ በትግራይ ኃይለኛ የወርቅ ዘረፋ፣ የማዕድን ዘረፋ አለ፣ በፖለቲከኞች፣ በጀነራሎች። ኃይለኛ የመሬት ችብቸባ አለ። ምክንያቱም የገበሬ መሬት እየተቆረጠ ለኢንቨስትመንት ብሎ እየታጠረ ነው። ኃይለኛ የከተማ ሸፍትነት አለ። ምክንያቱም በጠራራ ፀሐይ በቢላ እንትን 10 ስድስት ሰዎች እየሞተ እያደረ ነው።
ይህ ሁሉ ከጦርነት በኋላ የመጣው ነው።
ለመንግስት ያህል ለጌታቸው ያህል የሚቃወም ኃይል አለ። ይህንን ጸጥታ የሚባል የለም ነው። So ይህንን አስተዳደር አለ ብለን መናገር እንችላለን። ያ symbolic ነው ያልኩ ይህንን ነው። በ symbolic የያዘው ይህንን ነው። መሬት ላይ ያለው ግን ምክንያቱም stateless ነው የሆነው።
ዶክተር ደብረጽዮን
ምክንያቱም administration የሚባል almost ቢሮውን ስለያዘ፣ የበትረ ስልጣኑን ስለያዘ፣ ደብዳቤውን ስለያዘ ነው እንጂ አሁን በትግራይ መሬት ላይ ያለው ምክንያቱም እንደነዚህ ዝም ብሎ በጀነራሎቹ ማንኛውም ሰውም ዝም ብሎ ይህንን አጥሮ ይህንን የእንትና ጀነራል ነው ታዲያ ወርቅ እየተቆፈረበት ነው። ምክንያቱም በማሽን cyanide የሚባል ኬሚካል በየሰፈሩ እኮ ስንት እንስሳ እኮ እየወደሙ ነው፣ የገበሬው ማለት ነው።
ይሄ ወርቅ ለመቆፈር
ወርቅ የሚያጡበት አንድ ድሮ ያው ሲገሉበት የነበረ በባዶ ሽድሽና እንትን አለ፣ አንድ ኬሚካል አለ cyanide የሚባል። አሁን እሱን ለወርቅ ማጠቢያ ይጠቀሙበታል እና ዝም ብሎ ይለቀቃል። የ environmental protection የለም። ያው ሌባ ለሚሰርቀው እንጂ ለእንትኑ protection የለውም።
ወይም አሁን እዛ ከብቶችን እየገደለ ነው።
ከብቶችን እየገደለ ነው። ምክንያቱም በዛ በሽሬ አካባቢ እንደዛ አለ፣ በዚህ ወደ አብይ አዲ አካባቢም እንደዛ አለ። በሁሉም አካባቢ እንደዛ አለ። ምክንያቱም ኬሚካሉ environment ኡ እንደዛ ነው። ያው የእጽዋቱም እንደዛ ነው። ሁሉም ነገር አለ በየዩቲዩብ።
አሁን ወርቅ ቁፋሮ በጣም እየተካሄደ ነው ማለት ይችላል እዛ አካባቢ።
እንዴ በጣም በየአካባቢው ማለት ነው። እነዚህ የሚያደርጉት ደግሞ ማን ናቸው? አሁን ጀነራሎቹ አሉ፣ ፖለቲከኞቹ አሉ። ምክንያቱም ከሁሉም ነው፣ ከሁሉም ነው። አዎ፣ ይህንን የማያስከብር መንግስት አለ ማለት ይቻላል? አይቻልም። ምክንያቱም ለማህበረሰቡ ምን ነው መሬቱ እንደዚህ ተሸንሽኖ በስም እንደዚህ ዘምቶ ነበር፣ በዚህ ሂዶ ነበር፣ በዚህ ሂዶ ነበር እያለ ይሄ ገበሬ መሬት እየተወረ እንደርታ አካባቢ ብትሄድ ማለት ነው፣ አክሱም እንዳለ፣ ሽሬ እንዳለ፣ በሁሉም ከተማ አለ። ግን ያው መቀሌ
ቆይ እንደው በዚህ መካከል ህዝቡ ምንም አይነት ጩኸት አያሰማም። ህዝቡ ምን ላይ ነው ያለው? እንደው እንደ ፖለቲከኛ እዛ አካባቢ የገመገምከው ካለ።
አዎ፣ ምክንያቱም እንዴት መሰለህ፣ በጭቆና ያለው ህዝብ ምን አማራጭ አለው? ምክንያቱም ለልጅህ exclusive right የሌለህ ሰው ፖለቲካ ተቃውሞ ምን፣ ምክንያቱም አሁን ጩኸት ሲሰማ ነው አይደል ሰው የሚጮኸው። ምክንያቱም ረጂ ካለ ነው ሰው እርር የሚለው የሚጮኸው። አሁን ግን ሰሚ የለም። So እዛ አካባቢ ያለው ምንድን ነው? ሰሚ የለም፣ የሚሰማው የለም እንጂ ማህበረሰቡ እኮ ይናገራል።
ሰው እኮ በየአካባቢው እኮ ይናገራል።
እንደው ከዚህ በዘለለስ ምን አይነት እንቅስቃሴ እንደ ፖለቲከኛ ይሄ ሁሉ ካለ እንደ ፖለቲከኛም እናንተም ባገኛችሁበት አጋጣሚ ጩኸታችሁን ታሰማላችሁ፣ ማሰማትም ይገባችኋል። ህዝቡን እንዴት ነው የምታነቁት? እንደው ህዝቡ መነሳት አለበት ካልን ማለት ነው።
አሁን እኮ ህዝብ ገብቶታል። ምክንያቱም እዚህ ላይ ብዙ weakness ኦች ማንሳት እችላለሁ። ከ4 ኪሎ ከመንግስት ጀምሬ ማለት ነው። መንግስት ይህንን ህዝብ take over ማድረግ ነበረበት። ህዝቡ protect ማድረግ ያለበት by the way አንደኛና አንደኛ የሰፈር ሽፍታ ሳይሆን መንግስት ነው። መንግስት ይህንን ህዝብ እየተገደለ ነው፣ ይህንን ህዝብ እንደዚህ እየተዘረፈ ነው፣ መሬቱ እየተዘረፈ ነው። እንዴ በየሚዲያው እኮ እስካቫተር ተደርጎ ታጥሮ እየተቆፈረ እያየ ነው መንግስት፣ በሚዲያ እየወጣ ነው። ምንድን ነው እየተሰራ ያለው ደግሞ? It's not only for ትግራይ፣ it's for ኢትዮጵያ። ምክንያቱም ይህንን gold ወዴት ነው፣ ወርቅ ወዴት ነው? ወደ አጎራባች በ black market ነው እየተቸበቸበ ያለው ማለት ነው። የሀገር ሀብት
አሁን ወዴት ነው የሚሸጠው እሱ?
አብዛኛው ያው ወደ አሁን ያው በትግርኛ ምን ይባላል መሰለ፣ ሓዱሽ ፍቅሪ መወድእ እኽሊ፣ አዲስ ፍቅር እንትንን ያስጨርሳል የሚል አባባል አለ ማለት ነው። So አሁን ከኤርትራ እንትን የሚያደርጉት ነገር አለ። So አብዛኛው እንትናቸው ወደዛ ነው። ግን አሁን እንደዛ ነው እየሆነ ያለው።
ከኤርትራ ጋር ጥሩ ግንኙነት ይፈጥራሉ።
ምክንያቱም በዛ ነው የሚወጣው ማለት ነው። ድሮ እንደዛ የነበረ አሁን ደግሞ የወርቅ መገበር ተጀምረዋል ማለት ነው። So ይህንን ያልኩን መንግስት ይህንን ማስቆም አለበት። ምክንያቱም የሀገር ሀብት እየወደመ፣ የሀገር ሀብት በግለሰቦች እጅ እየገባ ምን ማድረግ ነበረበት? No፣ ይህንን ልክ አይደለም፣ ጣልቃ መግባት አለበት። ምንድን ነው ምክንያቱም ማን የፈቀደለት ብሎ ጣልቃ መግባት አለበት። ጭራሽ አሁን encouraging እና discouraging principle እየተከተል ነው በትግራይ ማለት ነው። Encouraging ኡ ምንድን ነው? ለተታገለ ነው የምንሰጠው ሲል ነገ የጥይት ድምፅ ሲሰማ ወጣቱ እንዲወጣ ነው። ምክንያቱም ጓደኛዬ እኮ ይህንን መሬት አግኝተዋል፣ ጓደኛዬ እኮ ይህንን ወርቅ እየቆፈረ ነው ሊል ነው ማለት ነው። ምክንያቱም
አሁን በማህበር አደራጅቶ ነው ወርቅ ቁፋሮ እየሰጡ ያሉት።
እንደዛ ነው። ግን በስተጀርባ ያለው ግን ሌላ ነው። በስተጀርባ ሌላ ነው። ምክንያቱም እንደዚህ ነው። ያው ሁላችን ስናስበው በጠራራ ፀሐይ ወይም አንድ ጀነራል Mister X or Mister Y ብለን በጠራራ ፀሐይ ገብቶ ዝም ብሎ እንትን ማድረግ አይችልም። ምክንያቱም ያደራጁና የሚቀበሏቸው ደግሞ እነሱም ናቸው።
በማህበር ያደራጁና
በቃ በእንትን ወይም ዳጎስ ያለ የቀን ስራ ያሰራቸዋል እዛ ቀጥረው፣ ወይም ደግሞ ዳጎስ ያለ ደሞዝ ይከፍለዋል፣ ወይም ደግሞ የተወሰነ ረሽት ትወስዳለህ ይባላል። So ይህንን ያለው ማለት ነው። So መንግስት ይህንን protect ማድረግ ነበረበት። ሁለተኛ
ቀጣይ ወጣቶችንም ሊያነሳሳ ይችላል። ቅድም ብለው ነበረ። በተለይ ጦርነት ላይ ያልተሳተፉ ወጣቶች በቀጣይ አንድ ችግር የሚፈጠር ከሆነ ጦርነት በተነሳበት ሰዓት ላይ ተሳትፎ በማድረግ እንደዚህ ወርቅ ቁፋሮ ቦታ አገኛለሁ የሚሉ ሁኔታ ሊፈጠር ይችላል ብለዋል።
ሊፈጠር ይችላል። ምክንያቱም እነዚህ ይህንን እኮ ነው፣ አሁን ለምሳሌ እኔ አልታገልም፣ አልሞትም፣ ኮንት ሞት አልሞትም፣ ከሀገሬ ተታኩሼ አልሞትም ያለው ወጣት ማለት ነው። አሁን የምታገለው social segregation ምክንያቱም የሚደርሰው ከሆነ፣ economical segregation የሚደርሰው ከሆነ፣ what do you call political እንደዚህ segregation የሚደርሰው ከሆነ ምንድን ነው የሚለው? ነገ ተነስ ሲሉት ይነሳል። አሁንም by the way ሁለት ነገሮች አሉ እዚህ ላይ ማንሳት የምፈልገው ማለት ነው። አሁንም እየሄዱበት ነው። ምክንያቱም እንዳለኝ
ምን ለማድረግ ነው የሚሄዱበት? እስኪ ንገሩ።
አዎ፣ ምክንያቱም ጦርነቱ መልክ እያስያዙት ነው። By the way አሁን ነገ ሁሉም ማወቅ ያለበት እነሱም እስከ ጦርነት እንደሚሄዱ ከዚህ በፊትም ነግሬያለሁ መጀመሪያ። ምክንያቱም ጦርነት ሊያነሱ ይችላሉ እነዚህ ሰዎች ማለት ነው። So አሁን ምን እያደረጉ መሰለ? አንዴ ለ DDR ተብሎ ሁሉም ትታቸው ወደ እናቱ ቤት ወደ ጓዳው የገባ እየመዘገቡት ነው። ብር ትቀበላለህ፣ DDR ይፈጸማል ነው።
DDR ምንድን ነው?
DDR የ demobilization የእንትኑ የፕሪቶሪያው ማለት ነው። ወታደሩ የመበተኑ ማለት ነው። የ TDF ማለት ነው። እና አሁን 200 ምናምን ወታደር አለን ምናምን ይባላል አይደል? እሱን ያው ሁሉም ወደ እናቱ ጓዳ የገባለ ማለት ነው። አሁን በዚች ቅጽበት ማለት ነው የወጥሩ የፖለቲካ ጥዞቱ እንትን እያለ ሲሄድ ምንድን ነው ያደረጉት? አንዱ ወጣቱ እየመዘገቡት ነው።
በቃ
የትኛው group ነው አሁን እየመዘገበ ያለው?
እነዚህ ጀነራሎች ነው። ምክንያቱም ቀበሌ እዛ ታች ያለ መዋቅርም እንዳልኩ፣ ምክንያቱም የድሮ በጥቅም በምናምን የተሳሰረ ነው አይደል?
1 ለ5።
1 ለአምስቱ። እነሱም አንዴ መታወቂያ፣ ምክንያቱም እኔ የቀበሌ መታወቂያ ሲያስፈልግህ ነው የምታወጣው አይደል? ምክንያቱም ሰው ሲያስፈልገው ይይዛል። ሁሉም ሰው መያዝ አለበት በህጉ ደረጃ ማለት ነው። ግን በአዋጅ አይደለም መታወቂያ እስከዚህ ካልወሰድክ ወየልህ የሚባለው ማለት ነው። አሁን ግን በትግራይ hot issue ያለው መታወቂያ ሁልህን በቀበሌ ከልማት ጉጅለ እየተመዘገብክ ከእነሱም እያስፈቀድክ መታወቂያ ውሰድ የሚል አለ። ይህንን ምንድን ነው ወጣቱ ለመልቀም ነው አንደኛው።
ለቀጣይ ጦርነት።
ለቀጣይ ጦርነት። ሁለተኛም ደግሞ ጀነራሎቹ በይፋ ወጥቶ ማለት ነው። ለምሳሌ እነ ወድን በይተ የሚባሉት፣ እነ ዋዲኮል፣ አንድም ጀነራል አለ፣ እነ ድንኩል እነ ምናምን ማለት ነው። የሚሉት ምንድን ነው የሚሉት? ጭራሽ ወታደራችን መፍረስ፣ ካድሬያቸው በዛ ያምናል። የኛ ወታደር መፍረስ የለበትም ይላሉ አይደል? ወጥቶ እንደዛ ይላሉ። መሬት ላይ ግን ለ DDR ተመዝገብ ይላሉ። መሬት ላይ ለ DDR ከዚህ በፊት ዝም ብለህ በፍላጎትን ወደ እናት ጓዳ የገባህ፣ ከዚህ በፊት ተታግለህ የነበርክ፣ DDR ስለሚፈጸም እንትን አድርግ ተመዝገብ እያሉ ነው። ይህንን ሁለቱም scenario እኔ ሳየው ማለት ነው እነዚህ ሰዎች ለፖለቲካ ወጣቱ screen out እያደረጉ ነው፣ እየመዘገቡት ነው።
ሲጀመር መከላከያው አሁን በማን እጅ ነው ያለው? TDF በማን እጅ ነው ያለው? ወይስ ራሱን ብቻውን ችሎ የቆመ ነው?
ከነጅምሩ ምክንያቱም እኔ አሁን ትግራይ TDF የሚለው ትግራይ Defense Force ነው አይደል? ግን አይደለም፣ ህወሀት Defense Force ነው ብዬ ነው የማምነው። ከጅምሩም እንደዛ ነው። ምክንያቱም ራሳቸው ወጥተው ያው አንድ ጀነራል አቶ ዋዲኮል ጀነራል ምግበይ ከዚህ በፊት መግለጫ ሲሰጡ ምንድን ነው ያሉ? ህወሀት የአክሱም ሐውልት ነው፣ ሁላችንም መንከባከብ ግዴታችን ነው ነው ያለን። ይህንን ሰውዬ የተታገለው እና የሚመራ ወታደር ለማን ነው የሚታገለው? ለትግራይ ህዝብ logically ማለት ነው እማወራ። ምክንያቱም እንደ አንድ የፖለቲካ ተሳታፊ ፖለቲካ ከሆነ፣ ምክንያቱም ለትግራይ ህዝብ ብሎ የተታገለ ሰው የትግራይ ህዝብ እንደዚህ እየሞተ ዝም ብሎ አያይም። ለትግራይ ህዝብ ያው ስንት 1.5 ሚሊዮን ተፈናቃይ ነበር አይደል? ይህንን በየጓዳው ተበትኖ በብርድና ፀሐይ እያለ እንዴት ነው በቃ እሺ ብሎ እንትን የሚያደርገው? ለህዝብ ብዬ ከታገልኩኝ እኔ በቃ ህዝቤ እኮ እዚህ ላይ ነው ያለው። ለህዝቤ መፍትሄ ለምን አትሰጡትም? ሰላሙ ተቀብሎ ማለት ነው። ለምንድን ነው መፍትሄ የማትሰጡት? አሁን በየአካባቢው ዘረፋ አለ አይደል? አልኩ አይደል? እንደዚህ ለምንድን ነው እኔ ለትግራይ ህዝብ ብዬ ክላሽ ይዣለሁ አይደል? ለትግራይ ህዝብ ብዬ ከተታገልኩኝ ለምንድን ነው ህዝብ የሚዘረፈው? ማለት
TDF እዚህ መካከል ገብቶ ምንም እየሰራ አይደለም።
ራሱ እኮ ነው participant እያልኩ፣ ምክንያቱም TDF የሚመራው፣ እግረኛ ወታደር የሚመራው በጀነራሎች ናቸው። ጀነራሎች ደግሞ እዛ ነው ያሉት። ምክንያቱም to be honest ሁለት ነገር ማየት እንችላለን። እዛ ያው እንግዲህ እግረኛ ወታደር ሆኖ በካምፕ ተዘግቶ ያለው ወጣት ያው የዩኒቨርሲቲ አስተማሪዎች አሉ፣ ሁሉም አለ፣ ሁሉም professional እዛ አለ። ይህንን ክላሽ ተሸክሞ እንዲኖር ወዶ አይደለም። ምክንያቱም የራሱ case ይኖረዋል። ያቺ የ DDR ብር ነገ አገኛለሁኝ፣ ነገ ከነገ ወዲያ አገኛለሁኝ፣ ሰላም ሆነዋል ምናምን የሚል ተስፋም ይኖረዋል ማለት ነው። እነዚህ ላይ ያሉ ሰዎች ግን ግርግር ለሌባው ይመቻል አይደል? እንደዚህ ብሎ እንዲቀጥል ነው። ምክንያቱም ነገ እኮ በጣም ጠንካራ መንግስት ይህንን ስርዓት መያዝ አለበት። በትግራይ ስርዓት ተተክሎ እንደዚህ እንደዚህ resource በደንብ ማስተዳደር አለብን፣ ፖለቲካ በደንብ ማስተዳደር አለብን፣ ማህበራዊ ጉዳይም እንደዛ ካለ ምንድን ነው ጥቅማቸው ይዘጋል ማለት ነው። ጥቅማቸው ይዘጋል። ምክንያቱም አሁን ለምሳሌ በማህበር አደራጅቶ በጀርባ እጃችሁን እንደዚህ አዝራችሁ ላኩልን የሚሉ ሰዎች ከዛ ከ system ኡ ይወጣሉ ማለት ነው። So የኢኮኖሚ ጓዳቸው ምን ይሆናል? ይጎድላል ማለት ነው። So እንደዛ ነው። እና ምን ለማለት ፈልጌ ነው፣ TDF ስሙ እንዳልኩ ነው፣ መልኩና protection ኑ TPLF ነው። አሁን እየሆነ ያለውም TPLF መፍረስ የለበትም ብሎ የሚመጉት ጀነራል የትግራይ ህዝብ ሊሆን አይችልም። የትግራይ ህዝብ እኮ ምክንያቱም ጌታቸው የሚምራው፣ አንዶም ገብረስላሴ የሚምራው፣ አረጋዊ በርሄ የሚምራው፣ ምክንያቱም ትክክለኛ መሪ አገኘ አላገኘ ወይ ነው ጥያቄው የሚሆነው አይደል? አሁን ግን TPLF መፍረስ የለበትም ያደግኩበት ነው የሚልህ እንትን ከሆነ እንዴት ነው የትግራይ ህዝብ ነው የምትለው? በቃ የህወሓት ነው። አሁን ወደ ሁለት እንምጣ። TDF ለየትኛው ህወሓት ነው የሚደግፈው ነው ጥያቄ መሆን ያለበት። የነጌታቸው ህወሓት ነው የሚደግፈው የነ ደብረ ጽዮን ነው? ከዚህ በፊትም ነግሬ ነበረ። ምክንያቱም እኔ የምሬን ነው፣ I believe on Ethiopianism። ሰው በሰውነቱ እንጂ በቋንቋ በምናምኑ አይደለም። እንኳን አድዋና እኔ አክሱም ነው የተወለድኩት። አክሱምና አድዋ ለመለየት ካሰብኩኝ እኔ ፖለቲከኛም መሆን አይጠበቅብኝም። ይህ እንደ እነዚህ የፋፋና what do you call ዘይት ፖለቲካ ማራመድ ነው እዛ ለመጣው እንትን ብዬ ማለት ነው። እንደዛ ማለት አይደለም። ግን እንዳልኩ የሆነ ከአንድ አካባቢ ለአካባቢ ያልጠቀመ የጀነራሎች ክምችት አለ። አብዛኛው ከዛ ስለሆኑ ለማን ነው የሚደግፉት ብንል ለዛም ነው ለነ ደብረ ጽዮን group ያዘነብላሉ ማለት ነው። አሁን አንዳንድ ጊዜ እንደዚህ ወጣ ብለው ይጠጋሉ። ነገሮቹ እንትን ሲል ደግሞ መለስ ብሎ መሀል ይሆናሉ። ነገሮቹ እንትን ሲል ደግሞ ወደ አንዱ ጠጋ፣ political correctness ለመጠበቅ ለምሳሌ ማለት ነው what do you call ጀነራል ታደሰ ወረደ ነው የሚመራው አይደል? ያወጣው መግለጫ direct coup d'état ነው፣ መፈንቅለ መንግስት እንዳረጉ ነው። ምክንያቱም መንግስት እኛ ነው የምናዝህ፣ በፈለግከውም በዛም በዛም ይሁን ህዝብ መሰብሰብ አትችልም ብሎታል። በእርግጥ ጌታቸው ምክንያቱም እንዳልኩ political correctness ለማድረግ እኖታቸው ነው ምናምን ብሎ ያስተባብላል። ደግሞ ግዴታው ነው። እኔም ወይም አንተም እዛ ቦታ ስንሆን እንደዛ እንላለን። ያው ህዝብ እየመራ ዝም ብለህ direct ጦርነት አትጠራም። ግን እንደዚህ እንዳትከለክል ብለዋል። እነ ምክንያቱም ትክክለኛ ህግና ህግ የሚያስከብር ከሆነ የነ ደብረ ጽዮን ያደረገው የውሸት ጉባኤ እሱን መከልከል ነበረባቸው። ዋ እንዴ እኛ እኮ ውል ፈርመናል። አንደኛው ከውል ምንድን ነው የሚለው? ሁለታችሁ ለህገ መንግስቱ ተገዥ ትሆናላችሁ ነው። So ምርጫ ቦርድ
አልፈቀደም።
አልፈቀደም። So ይህንን ያልተፈቀደ illegal group ጉባኤ ሲያካሂድ እንደ ጸጥታ ኃይል ምንድን ነው ማድረግ ያለበት? No፣ መጀመሪያ ህግ ማሟላት አለባችሁ። የክልሉ ህገ መንግስት ለጊዜያዊ አስተዳደሩ የተሰጠው ህግ አለ አይደል? በዛ አንተም እነጌታቸውም ሆኑ እነንትናም እነ ደብረጽዮንም ሆኑ መጀመሪያ ከፌዴራል መንግስት ያለውን line ይዛችሁ መጥታችሁ ይህንን ማድረግ ትችላላችሁ ማለት ነበረባቸው። ዝም ብለው ፈቀዱ። ምክንያቱም ፍስሐ ማንጁስ ነው የሚመራው አይደል? አንዱ ጀነራሉ የትግራይ የሰላምና የጸጥታ ጉዳይ እንትን አለ እንደዛ። ምክንያቱም ጀነራል ታደሰ ወረደም እንደዛ ብለዋል። What do you call እነ ፍስሐ ማንጁስም ምንም አላሉም በጸጥታ ጉዳይ ሆኖ ማለት ነው። እንዳልኩ ጌታቸው ሽሬ ሄደው ያን ሁሉ እንትን ሲያደርጉ እንደ ጸጥታ ቢሮ ምንም ያለው የለም። ምክንያቱም የተደረገው ነገር ትክክለኛ አይደለም ብለው እንኳን አንድ ሁለት line አድርጎ መግለጫ አልሰጠም። ምክንያቱም ይህንን ውግንናው ለማን ነው ነው፣ እሰየው ደግ አረጋችሁ ነው።
እስኪ እንዶ ወደ ማጠቃለሉ እንምጣና የህዝብ ጉዳይ ነው እዚህ መካከል ላይ ሊያሳስበን የሚገባው።
Sure.
ህዝቡ ምን ያርግ? እንደ ፖለቲከኛ ምንድን ነው እዚህ ጉዳይ ላይ የሚሉት?
ህዝቡ ማድረግ ያለበት ምንድን ነው? አሁን ተወውና ንብረቱ ምናምኑ መጀመሪያ ልጅህ ነው። ምክንያቱም ሰው ሲወልድ አላማ አለው። ስለዚህ ልጆቹ ወደ ጦርነት በተደጋጋሚ ሶስት አራት ጊዜ ጦርነት ከፍለዋል። በቃኝ ማለት አለበት። ምክንያቱም በቃኝ ማለት ያለበት ደግሞ እናቴን እኔን ወልዳ አስተምራለች። እናቴ ወጥታ በቃ እንድትል አይጠበቅባትም። ሙልጌታ ለእናቱ protect ማድረግ አለበት። በትግራይ ፖለቲከኛ አለ፣ በትግራይ elite አለ፣ በትግራይ what do you call business person የኢኮኖሚ ማህበረሰብ አለ። ይህንን በትግራይ የኢኮኖሚ ተቋም አለ፣ በትግራይ what do you call civic and civil society አሉ። እነዚህ ድምፃቸውን ማሰማት አለባቸው። ምክንያቱም ችግራችን እንዴት መሰለ፣ ጊዜውን ካለን እንዳይሰፋን እንጂ አሳጥሬ ልግለጽልህ። በትግራይ ያለው ፖለቲከኛ ወይም ፖለቲካ ፓርቲዎች ብዙ አይነት አላቸው። አንደኛው ህወሓት ራሱ የቆረቆራቸው አሉ፣ ሁሌ ህወሓት ትክክል ነው ብለው እንትን የሚያደርጉ ማለት ነው። ሁለተኛ ደግሞ የራሳቸው አቋም እንኳን ቢኖራቸው ኮሽ ባለ ቁጥር ስልጣን አካፍሉ። መጀመሪያ ግን እንደ ፖለቲከኛ፣ እንደ ፖለቲካ ፓርቲ even ስልጣን ከያዘው የምትቃወመው መንግስት አንዱን አንዱን ህዝብ የሚያጠፋ ስራ ሲሰራ ይህንን side የሚሄደው አካሄድ ልክ አይደለም፣ ህዝባችን ወደ መጥፎ ነገር እንትን ያደርጋል። ግን ኮሽ ባለ ስልጣን አካፍሉን እኮ ብለን ነበር፣ እንደዚህ እኮ ብለን ነበር፣ እንደዚህ ስጡን የሚል አለ። ይህንን የህዝብ ፖለቲከኛ አይደለም።
ይህም ለህዝብ እየሰራ አይደለም ማለት
አይደለም፣ ለስልጣንና ለጥቅማ ጥቅም ነው። ምክንያቱም አሁን ለምሳሌ በነጌታቸውና በእነንትን አለ አይደል? ለምሳሌ የጌታቸው መንገድ መንግስት ወይም group ቡድኑ ለህዝብ ለትግራይ ህዝብ ወደ መጥፎ ሁኔታ እየወሰደው ከሆነ ስርዓት ያዝ። ይህን የምትሄደው አካሄድ ለህዝብ ስለሚጎዳ
እንደው መግለጽ ይቻላል። እነዚህም ፓርቲዎችን እነዚህ ፓርቲዎች
ያው እዛ ያሉ ማለት እንዴት መሰለህ almost እንትን ላለማድረግ ማለት ነው። እኛ ያለኝ ገምጋም ግን እንደዛ አሉ። ሁለተኛም ደግሞ ምን አለ መሰለህ ትክክለኛ አቋም ያላቸው አሉ። ከዚህ በፊትም ወደ ጦርነት ያልገቡ፣ ከዚህ በፊትም በቃ ይህንን የስካር ፖለቲካ ያልተቀላቀሉ ከዚህ በፊት አሉ። እነሱም ደግሞ ስማቸው አጥፍቶ ለምሳሌ በትግራይ በጣም ጠንካራ ፓርቲ አረና ነው። ከኢትዮጵያ ያለው stand ም ትክክለኛ stand። ምክንያቱም አሁን የትግራይ ህዝብ ማን ነው እንትን የሚያቆራኘው ካልክ ያው ትዴፓ አለ፣ እንደነ አረና አለ። ግን በትግራይ ያሉ ማለት ነው ፓርቲዎች ያው በትዴፓም በትግራይ ነው ያለው። ግን የአረና እንትን እንደዚህ አለ። ምክንያቱም ጠንካራ እንትን አላቸው። ግን እነዚህ ከዚህ በፊት ያልተሰራላቸው ነገር የለም። ስማቸው እንደዚህ ጎድፈዋል። ዋናው ነገር ህዝቡ አሁን ገብቶታል። እነሱም የሚሉት የነበረው አሁን realize ሆነዋል። ተውት፣ ጦርነት አያዋጣንም፣ መለያየት አያዋጣንም፣ እንደዚህ የማይሆን የውሸት ያው false door የምንለው አለ አይደል? የማይከፈት እንትን እንደዛ ዝም ብሎ አገር፣ ምክንያቱም አገር ስርዓት ልትጠላ ትችላለህ። ማንም ሰው ስርዓት ሊጠላ ይችላል። አገር መጥላት ግን አይቻልም። እና እነዚህ በተወሰኑ group ኦች የሚደረግ ችኩያዎች የነበሩ እና እንደዚህ ያሉ እንትኖችም አሉ። ግን እነሱም political ም አዳክሟቸዋል፣ economical ም እንደዛ ነው። እነዚህ ምክንያቱም እንደ መንግስት screen out አድርጎ ማን ነው ምክንያቱም የትግራይ ህዝብ ነጥሎ መሄድ አይችልም። የትግራይ ህዝብ እንደ ህዝብ እንኳን ተሳስቶ ቢባል ግን እንደ ተሳሳተ ህዝብ ህዝብ ነው። መንግስት ሆደ ሰፊ ነው። ስለዚህ እንደ መንግስትም ማን ነው ወደፊት መምጣት ያለበት ነው እንጂ ለምሳሌ እኔ ህወሀት አንድ ባቄላ ወይም ሽምብራ ወደ ሁለት ቢከፈል size ኡ ወይም structure ኡ ሊቀይር ይችላል። ባቄላ ወይም ሽምብራ ከመሆን ግን ወደ ሁለት ስለተከፈለ ምንም አዲስ ነገር አይመጣም። ያው ይህ ምንም ለውጥ፣ ምክንያቱም እነ ጌታቸው ምንም አሁን የምንቃወሙም ግለሰቦች አይደሉም።
የህወሓት መከፈልም
ምክንያቱም
ቀጣይ ግን ጦርነት ሊመጣ ይችላል ተብሎ ይሰጋል ማለት ነው።
አሁን ባለው ሁኔታ እየሄዱበት ያለው መንገድ እያሉ እኮ ነው። By the way እንዴት መሰለ፣ እነዚህ ሰዎች አዲስ አይደሉም። በታሪክም ስናያቸው ማለት ነው። እንደዚህ ልዩነታቸው ከዋዲኮል ግግሓት የሚባል ነበረ ድሮ በረሃ ላይ ያጠፉት፣ ተኝቶ እያሉ አጥፍቶ የመጡት ማለት ነው። እንደዛ ማለት ነው። ያው የሰሜን እዝም አይተናል። አሁንም እያሉ ነው። ምክንያቱም በየአዳራሹ እንደዚህ ጊዜያዊ አስተዳደር የብልጽግና ተላላኪ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ እናደርገዋለን ይላሉ። ይህንን ምን እያደረጉ ነው? ቀስ በቀስ disseminate እያደረጉ ነው። Information ኑ ወደ ማህበረሰቡ እንትን እያሰረጹ ነው ማለት ነው። So አንድ ጀነራል እንደዚህ ተታግላችሁ እኔ ጊዜያዊ አስተዳደሩ ካሰረኝ ተታግላችሁ አስፈቱኝ የሚል ከሆነ ምንድን ነው እያደረገ ያለው? ምክንያቱም እኛ DDR ይፈጸማል አይደል? በመንግስትም በእነዚህ አስታራቂ አገሮችም በፕሪቶሪያም ይፈጸማል፣ ግዴታ ነው፣ መፈጸም አለበት፣ መፈጸም አለበት። ምክንያቱም አሁን አንድ በፖለቲካ የተሸነፈ ኃይል ወደዛ ነው እየተጠጋ ያለው ማለት ነው። So እንደዚህ የሚል ከሆነ፣ ትጥቃችን አንፈታም ብሎ የሚናገር ከሆነ ለምን እየተዘጋጀ ነው? ያው ለቡጢ አይሆንም። ምክንያቱም already እንገጥማለን ነው፣ ናፍታ ለሚለን ኃይል እንገጥማለን ነው። So ይህንን እስካለ ድረስ ጦርነት የለም ብለህ ወይም ጦርነት አያነሱም ብለህ ወደ ድምዳሜ መድረስ አንችልም ማለት ነው። ይኖራል። ይህንን ግን በደንብ መያዝ አለበት። እንደ መንግስት መንቃት አለበት። እንደ ማህበረሰብ መንቃት አለበት። ሁሉም by the way ከጦርነት እንኳን የትግራይ ህዝብ ሌላ የኢትዮጵያ ብሔር ብሔረሰቦችና ሌላ አገሮችም ከትግራይ መማር አለባቸው። ትግራይ እንዳልነበረች ፈርሳለች። ህዝቡ እንዳልነበረ ተጎሳቁለዋል። እናቶች 1 ሚሊዮን ልጆቻቸው ይህንን ማለት ነው 1 ሚሊዮን ልጆች ያጡ እናቶች ምን እንደሚመስሉ እንትን ሰው እነዚህ እንዳልኩ ማለት ነው። እነዚህ የዘይትና የፋፋ ፖለቲካ አራማጆች እነሱ ማየት የለበትም። የትግራይ ህዝብ በየጓዳው ጥቁር ለብሳ ነው ያለችው ማለት ነው። እያነባች ነው ያለችው። እነዚህማ ትናንትም በጦርነትም ጥሩ life ነበራቸው። ምክንያቱም አልኩ የሚያራምዱት ከዘይትና ከ safety net ውጭ ምንም ፖለቲካ የላቸው።
መልካም፣ እንግዲህ በዛሬው ዕለታዊ ቆይታ ከኛ ጋር ማብራሪያ ለመስጠት እዚህ ስቱዲዮ ድረስ ስለተገኙ ደግሜ በአድማጭ ተመልካች ስም ላመሰግኖት እወዳለሁ። ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚሁ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።